የፌዴራል ሱፐርቪዥን ቡድን አባላት በተለያዩ ክልሎች ያከናወኗቸውን የመስክ ምልከታዎች የሚመለከት የአፈጻጸም ግምገማ ሪፖርት መድረክ በአዲስ አበባ ተካሂዷል። በመድረኩ ሱፐርቪዥን ቡድን አባላቱ ሪፖርት አቅርበው ውይይት ተካሂዶበታል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ መንግስት የዜጎችን ፍትሐዊ የልማት ተጠቃሚነት ለማረጋገጥ ትኩረት ሰጥቶ እየሰራ መሆኑን ተናግረዋል።
እንደተባለው የልማት initiative ኦች በትክክል መሬት ወርዷል። ይሄ የሚያሳየው አመራሩ በአግባቡ እየመራ እንደሆነ ነው። እንደዚሁም ህዝቡ initiative ኦቹን ፋይዳ ተረድቶ ተቀብሎ የድርሻውን እየተወጣ መሆኑን እንደገና በተግባር ያየነው ደግሞ initiative ኦቹ ለውጥ እያመጡ ውጤት እያመጡ እንደሆነ፣ የህዝቡን ኑሮ ከማሻሻል አኳያ አጠቃላይ ለኢኮኖሚ እድገታችን የድርሻቸውን ከማበርከት አኳያ የተሻለ ነገር መኖሩን አይተናል። በአጠቃላይ ያለው ሁኔታ ኢትዮጵያ ከተረጅነትና ከልመና የምትላቀቅበት ጊዜ ሩቅ እንዳልሆነ ያሳያል። የኢትዮጵያ ብልጽግና አይቀሬ መሆኑን የሚያሳይ ሁኔታ ነው ያለው።
የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር ዓለም ፀሐይ ጳውሎስ የሱፐርቪዥን ስራዎቹ ችግሮችን ቀርቦ የማየትና የመረዳት፣ ህዝብን የመደገፍ እንዲሁም የተሻሉ ተሞክሮችን የማስፋት ዓላማ እንዳላቸው ተናግረዋል።
በየደረጃው የተሰሩ ስራዎችን ማየት ነው፣ ምልከታው ነው የመጀመሪያው። ከምልከታው ባለፈ መረዳት፣ ምን ያህል እያንዳንዱ አካባቢ ያለው ስራ አውቀነዋል፣ አውቀነው እየመራን ነው ወይ የሚለውን ማወቅ፣ መረዳት። ሶስተኛው መደገፍ ያለብንን ነገሮች identify ማድረግ። ሁሉም በአንድ ሌሊት ደግሞ ሊፈታ ማይችል ነገር ይኖራል። ደግሞም scale up መደረግ ያለባቸው መልካም ልምዶችስ ምንድን ናቸው የሚለውን ለይቶ መቀመር ሌላኛው ዓላማ ነው።
የስራና ክህሎት ሚኒስትር ሙፈሪያት ካሚል ህዝቡን ተጠቃሚ የሚያደርጉ ተግባራዊ ምላሾችን ለመስጠት መሰል የሱፐርቪዥን ስራዎች ሚናቸው የጎላ ስለመሆኑ ጠቅሰዋል።
ብዙ የተማርንበት ስምሪት ነው። ከአመት አመትም ስርዓት ሆኖ እየቀጠለ ነው ያለውና ይበልጥ መጠናከር አለበት። ከምናየው ነገር ተነስተን የምናቃልላቸው ችግሮች ይኖራሉ። ሁሉም ክልል የመጠን ልዩነቱ እንደተጠበቀ ሆኖ ወደፊት በመራመድ ውስጥ መሆኑን የሚያሳይ ሪፖርት ነው።
የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል አስተባባሪ ሚኒስትር ፍቃዱ ተሰማ በበኩላቸው የሱፐርቪዥን ስራው የአመራር አንድነትን ይበልጥ ለማጠናከር እንደሚያግዝ ጠቅሰዋል።
መሬት ላይ ያለውን ነገር በተጨባጭ ሄዶ ማየትና መስማት የተለያየ ስለሆነ የጋራ አመለካከትን እና አንድነትን ተግባርን ከማምጣት አኳያ የተዋሃደ ከላይ እስከታች የአመራር ስርዓትን ለማረጋገጥ ይረዳል የሚል ሀሳብ አለኝ። በተደጋጋሚ ግን ምልከታ ተደርጎባቸው የማይሻሻሉትን የተለያየ ምክንያት የሚያቀርቡትን ተቀባይነት ያለው አይመስለኝም። ይሄ ተጨባጭ መፍትሄ እርምጃ ማድረግ እና መቋጨት ይጠይቃል።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በመስክ ምልከታ ስራዎች በየአካባቢው የተለያዩ ምርጥ ተሞክሮች መገኘታቸውን ተናግረዋል።
በጣም best የምንላቸው practice ኦችን ሌሎች እንዲማሩ፣ አንዳንዱ ጉዳይ ላይ መስራት ቢፈልግ እንኳን አመራሩ ያለው የ gap ማለት ነው፣ የእውቀት gap ሊሆን ይችላል፣ የመረጃ gap፣ ያንን ለመፍታት እድል ይሰጣል ብዬ አስባለሁ።
አመራሩ ህዝብ ጋር ተቀራርቦ በሚያከናውናቸው ስራዎች የኢትዮጵያን የልማት አቅሞች ጥቅም ላይ ለመዋል ያግዛል ያሉት ደግሞ የጠቅላይ ሚኒስትሩ የወጣቶችና ስፖርት አማካሪ ሚኒስትር ቀጀላ መርዳሳ ናቸው።
ኢትዮጵያ እንደ ሀገር emerge ማድረግ የምትችለው፣ economically boom ማድረግ የምትችለው ምን ጉዳዮችን ብናጠናክር ነው የሚለው እንደዚህ ዞረን በምናይበት ጊዜ የማናውቃቸው potential ኦች ያላየናቸውን የማየት እድል ስላለ ጥሩ እንቅስቃሴ ነው አሁን እየተደረገ ያለው።
በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ በሰጡት ማጠቃለያ በመስክ ምልከታው የተለዩና በየደረጃው ባሉ የመንግስት መዋቅሮች ሊፈቱ የሚገቡ ችግሮችን ለይቶ መቅረፍ እንደሚገባ አስገንዝበዋል።
ባለው potential ልክ ከመስራት አኳያ ግን አሁንም ትኩረት ይጠይቃል የሚለው ቢወሰድ፣ ከዛ ውጪ ከልዩነት አኳያ ከአካባቢ አካባቢ ያለው ልዩነት በዋናነት ከአመራር ቁርጠኝነትና ብቃት ጋር የተያያዘ፣ የአመራሩን ብቃት ለማሳደግ በተከታታይ ስልጠናዎች ሲሰጡ ቆይቷል። በቀጣይም tailored የሆነ እንደየዘርፉ ስልጠናዎችን አዘጋጅተን የአቅም ክፍተቶችን ለመሙላት ጥረት እናደርጋለን። ግን እሱ ብቻ በቂ አይደለም። ተጠያቂነትንም እያረጋገጡ መሄድ ያስፈልጋል። በፓርቲ ደረጃም ይሄ ተወስዷል ማለት ነው።